አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማሊከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ባልነው ባዘጋጀነው ልዩ ልዩ መረጃ ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። የዕለቱ መረጃዎች፦ ሐይቅና አካባቢዋ በአሁኑ ሰዓት ሰላም መሆናቸው ከቦታው የደረሰን መረጃ አመለከተም። አሸባሪው ጁንታ ከቅርብ ሆኖ ከባድ መሳሪያ መተኮሱ ታውቋል። አሸባሪው ኃይል ቢስቲማ ገብቶ ዘረፈ። ወደ ዝርዝር መረጃዎቻችን እንመራችኋለን። በዝምታ ሰሜን ወሎ የበላው እሳት ወደ ደቡብ ወሎ እየገባ ነው። ደላንታ በጨካኞቹ ጁንታ እጅ ከወደቀች ቀናቶች ተቆጠሩ። ወገል ጤና ከደሴ 95 ኪሎ ሜትር ርቀት ትገኛለች። በተመሳሳይ አምባሰል ውጫሌም እንዲሁ ከደሴ ውጫሌ 60 ኪሎ ሜትር ርቀት ይገኛል። አሁንም በቅርብ ርቀት የሚገኙ እንደ ተሁለደሬ ሐይቅ፣ ወረባቦ፣ ቢስቲማ፣ ተንታ፣ ኩታበር፣ ደሴና ኮምቦልቻ እስካሁን ነጻ ቢሆኑም ከፍተኛ ስጋት ላይ ይገኛሉ። በጦርነት ሕግ በ30 ደቂቃ ውስጥ ምን እንደሚፈጠር አይታወቅምና በኋላ ከንፈር ከመምጠት አሁን እንተባበር። ደላንታ፣ ወገል ጤናና አምባሰል ውጫሌ ጁንታዎቹ የመንግስትና የህዝብ ተቋማት የሆኑ ሆስፒታልና ጤና ጣቢያ፣ ትምህርት ቤቶችን፣ የግለሰብ ቤቶችን ዘርፈዋል። የተረፋቸውን አቃጥለዋል። ንጹሐንን በግፍ ገድለዋል። የሰሜን ወሎ ራያ፣ ላስታ፣ የጁ፣ ወልዲያ፣ ዋግምራ፣ ሀብሩ ወገኖቻችን ስቃይ ሳያንሰን የእነሱን ነጻ መውጣት ስንጠባበቅ የባሱኑ የተፈናቃዮች መጠለያ የሆኑ ቦታዎች ትልቅ ስጋት ላይ ይገኛሉ። የተፈናቃዮች ቁጥር ከ1 ሚሊዮን በላይ ጨምሯል። ሴቶችና ህጻናት፣ እድሜያቸው የገፋ እናትና አባቶቻችን ሰው ሰራሽ በሆነ ረሃብ በበሽታ ዋጋ እየከፈሉ ይገኛሉ። የሚመለከታቸው የፌዴራል መንግስት አካላት፣ የመንግስታዊ የቴሌቪዥን ጣቢያዎች የህዝቡን ስቃይ መከራ ማሳየት መታደግ ተስኗቸዋል። ለባለስልጣኖች የወንበር ሩጫ የመጣው እሳት ምንም ስለ ፖለቲካ የማያውቁ ህጻናት፣ ገበሬዎች ዋጋን እያስከፈለ ይገኛል። በሀገር የመጣውን ችግር የወሎ ህዝብ ብቻውን ዋጋ እየከፈለ መሆኑን ሊገነዘብ ይገባል። የወሎ ህዝብ ብቻውን ዋጋ የሚከፍልበት ምክንያት አይኖርም። ይሄ የሁሉም ኢትዮጵያዊ ጉዳይ ነውና ሁሉም የድርሻውን አስተዋጽኦ በሚገባ ማድረግ አለበት። ይህንን እውነታ ደግሞ ሁሉም ኢትዮጵያዊ ሊያውቀው ልናሳውቅ ግዴታችን ነው። ህመምን፣ ችግርን በመደበቅ የሚገኝ መፍትሄ የለም። መረጃው የይርጋለም ታደሰ ነው። በቀጣይ መረጃም አሸባሪው ኃይል ቢስቲማ ገብቶ እንደዘረፈ ታውቋል። የቢስቲማ ወጣትም እስከሚችለው ድረስ ተዋድቋል። ከእነርሱ የቀረ አንድም ነገር የለም። ቢስቲማ ከተማ በየቤቱ ገብተው ወጣቱን እንዳባረሩና ግማሹ ኃይል ደግሞ ከቢስቲማ ወደፊት ወደ ሀርድቦ ተንቀሳቅሶ እንደነበር ለማወቅ ተችሏል። ወደ ቀጣይ መረጃ ስንሸጋገር ጠቅላይ ሚኒስትር አብይ አህመድ የህወሀት ኃይሎች የትግራይን ድንበር ተሻግረው የያዟቸውን አካባቢዎች ለቀው ካልወጡ የእርዳታ ተደራሽነትን ማቅለል እንደማይቻል መናገራቸውን ብሉምበርግ ዘገበ። ጠቅላይ ሚኒስትር አብይ አህመድ ይህን ተናግሯል የተባለው ባለፈው አርብ ጥቅምት 5 ቀን 2014 ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ጋር የስልክ ቆይታ ባደረጉበት ወቅት መሆኑን ነው ብሉምበርግ የዘገበው። ከትግራይ ክልል ድንበር ተሻግሮ አጎራባች የአማራ ክልል አካባቢዎችን የያዘው ህወሀት በበኩሉ ጥያቄውን ውድቅ ማድረጉን ዘገባው ሁለት ስማቸውን ያልጠቀሳቸውን ዲፕሎማቶች ዋቢ አድርጎ አስፍሯል። በጠቅላይ ሚኒስትሩ ቀርቧል የተባለውን ጥያቄ ውድቅ ያደረገው ህወሀት በአንጻሩ የኤርትራን ጦር ለቆ መውጣት ጠይቋል ነው የተባለው።
አንድ ዓመት ሊደፍን ጥቂት ሳምንታት የቀሩት በሰሜን ኢትዮጵያ በፌዴራል መንግስትና በህወሀት መካከል የሚካሄደው ጦርነት ከሰሞኑ ማገርሸቱ በስፋት እየተነገረ ይገኛል። በዚሁ ጦርነት ወደ አጎራባች አማራና አፋር የገባው ህወሀት ባለፈው እሁድ የውጫሌ ከተማን ተቆጣጥሮ እንደነበር የተነገረ ቢሆንም የፌዴራል መንግስት ኃይሎች በድጋሚ ማስለቀቃቸውን የዶይቼ ቬለ ዘገባ አመልክቷል። በሌላ በኩል የኢትዮጵያ የአየር ኃይል ከትናንት በስቲያ ሰኞ ጥቅምት 8 ቀን 2014 ወደ መቀሌ አየር ላይ ጥቃት መሰንዘሩ መነገሩ አይዘነጋም። ጦርነቱን በተመለከተ ከጥቂት ቀናት በፊት ለኒውዮርክ ታይምስ የተናገሩት የህወሀት ጦር አዛዥ ጄኔራል ጻድቃን ገብረትንሳኤ በቀናት ወይም በሳምንታት ይጠናቀቃል ባሉት ውጊያ ጎረቤት ሀገር ኤርትራ ትልቅ ወታደራዊ ስጋት እንደሆነችባቸው በመጥቀስ ዓለም አቀፉ ህብረተሰብ ኤርትራን እንዲያስታግስላቸው ጠይቀው ነበር። የህወሀት ጦር አዛዥ ጀኔራል ጻድቃን ገብረትንሳኤ በዚህ ጦርነት ላይ የኤርትራ ጦር ከዚህ ቀደም ተሳትፎ እንደነበረው በይፋ ሲነገር ቢቆይም በቅርብ ሳምንታት የጦሩን ተሳትፎ በተመለከተ ይፋዊ መረጃዎች አልወጡም። የሰሜን ኢትዮጵያ ጦርነት በርካታ ንጹሐንን ስቃይ ውስጥ መጣሉን የተባበሩት መንግስታትን ጨምሮ የተለያዩ አካላት ሲናገሩ ይሰማል። የተባበሩት መንግስታት ድርጅት በቅርብ ጊዜያት በተለይ የትግራይ ክልል ይፋዊ ባልሆነ የሰብአዊ እርዳታ እገዳ ስር ይገኛል በሚል በመንግስት ላይ ቅሬታውን ሲያቀርብ ነበር። የድርጅቱ የሰብአዊ እርዳታ ኃላፊ ማርቲን ግሪፊትስ የኢትዮጵያ መንግስት የእርዳታ አቅርቦት የያዙ ተሽከርካሪዎች ወደ ትግራይ እንዲገቡ እንዲያደርግ ጠይቀው ችግሩንም ሰው ሰራሽ ነው፣ መንግስት እርምጃ ከወሰደ መፍትሄ ሊያገኝ ይችላል ሲሉ ለመገናኛ ብዙኃን ተናግረው ነበር። በመንግስት በኩል ከዚህ ቀደም ወደ ትግራይ ክልል ሰብአዊ እርዳታ ጭነው ከተጓዙ 590 ከባድ የጭነት ተሽከርካሪዎች መካከል 428 የሚሆኑት ከክልሉ አለመመለሳቸውን ማሳወቁ አይዘነጋም። መንግስት በክልሉ የሰብአዊ አቅርቦትን ለማዳረስ ሲል የፍተሻ ጣቢያዎቹንም ከ7 ወደ 2 መቀነሱንም አሳውቋል። በሰሜን ኢትዮጵያ የሚካሄደው ጦርነት በድርድር እንዲፈታ አሜሪካና የአውሮፓ ህብረትን የመሳሰሉ አካላት ጫና እያሳደሩ እንደሚገኙም ይታወቃል። ክቡራን አድማጮቻችን ለምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁንና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብራችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደወል ምልክቷን መጫኑን አይርሱ።